የነዳጅ ዘይትና የተፈጥሮ ጋዝ በዘመናዊ ዓለም ውስጥ ወሳኝ የኃይል ምንጮች ከሚባሉት ተርታ ዋነኞቹ መሆናቸው ይጠቀሳል። ከትራንስፖርት እስከ ኢንዱስትሪ፣ ከመኖሪያ ቤቶች ማሞቂያ እስከ ኤሌክትሪክ ማመንጫነት ድረስም የዕለት ተዕለት ሕይወታችን ዋነኛ አካልም ጭምር ናቸው። እነዚህ የኃይል ምንጮች የአንድን ሀገር ኢኮኖሚያዊ እድገት፣ ፖለቲካዊ መረጋጋትና ማህበራዊ ደህንነት ላይም ከፍተኛ ተጽዕኖ አላቸው። ለአብዛኞቹ የዓለም ሀገራትም የነዳጅ ዘይትና የተፈጥሮ ጋዝ መገኘት ወይንም አለመገኘት የብሔራዊ ደህንነት ጉዳይ ተደርጎም ይቆጠራል። ሀገራት ለኢንዱስትሪዎቻቸው፣ ለግብርና ዘርፎቻቸውና ለትራንስፖርት አገልግሎታቸውም የኃይል ፍላጎቶቻቸውን ለማሟላት በእጅጉ ይተማመኑበታል። በሌላ በኩል የነዳጅ ዘይት ዋጋ መዋዠቅ ደግሞ ዓለም አቀፍ ኢኮኖሚዎችን ሊያናውጥና የብዙ ሀገራት የኑሮ ውድነት ላይም ቀጥተኛ ተጽዕኖ ሊያሳድር ይችላል። ውድ የገበያ ሚዲያ ተከታታዮቻችን፣ ኢትዮጵያ ለመጀመሪያ ጊዜ በመጪው መስከረም ወር የጋዝ ምርትን ለገበያ እንደምታውል ጠቅላይ ሚኒስትር ዶክተር አብይ አህመድ መናገራቸው ይታወሳል። ለመሆኑ ኢትዮጵያ በመጪው አዲስ ዓመት ለዓለም ገበያ ታቀርበዋለች የተባለው የተፈጥሮ ጋዝ ከነዳጅ ዘይት ጋር ልዩነቱ ምንድን ነው? ለህብረተሰቡ ውስጥ የሚያበረክተው አስተዋጽኦ እስከምን ድረስ ነው? እንዲሁም ደግሞ ይህ የተፈጥሮ ጋዝ ለሀገሪቱ ምን ማለት ነው? በተጨማሪም ኢትዮጵያ የትኛውን የጋዝ ምርት ነው የምታቀርበው የሚለውንና አጠቃላይ የነዳጅም ሆነ የጋዝ ምርት አሁን ላይ ያለበትን ሁኔታ ምን ይመስላል የሚለውን በዛሬው የገበያ ሚዲያ ልዩ ጥንቅራችን የምናጋራችሁ ይሆናል። አብሮነታችሁ እንዳይለየን በትህትና እየጠየቅንም ወደ መረጃችን እንሸጋገራለን። በዘመናዊው ዓለም ወሳኝ የኃይል ምንጮች ከተባሉት ተርታ ዋነኞቹ የነዳጅና የጋዝ ምርት ተጠቃሾቹና የመጀመሪያዎቹ እንደሆነም ይገለጻሉ። በዚህም ከትራንስፖርት እስከ ኢንዱስትሪ፣ ከመኖሪያ ቤቶች ማሞቂያ እስከ ኤሌክትሪክ ማመንጫነት ድረስም የዕለት ተዕለት ሕይወታችን ዋነኛ አካል ጭምር ናቸው። እነዚህ የኃይል ምንጮች የአንድን ሀገር ኢኮኖሚያዊ እድገት፣ ፖለቲካዊ መረጋጋትና ማህበራዊ ደህንነት ላይም ከፍተኛ ተጽዕኖ ያላቸው ሲሆን ለአብዛኞቹ የዓለም ሀገራት ደግሞ የነዳጅ ዘይትና የተፈጥሮ ጋዝ መገኘት ወይንም አለመገኘት የብሔራዊ ደህንነት ጉዳይ ተደርጎም ይቆጠራል። ይህን ተከትሎ ታዲያ ሀገራት ለኢንዱስትሪዎቻቸው፣ ለግብርና ዘርፋቸውና ለትራንስፖርት አገልግሎታቸው የኃይል ፍላጎታቸውን ለማሟላት በእጅጉ የሚተማመኑበት ጉዳይ ነው። ታዲያ ለሀገራት የነዳጅ ዘይትና የተፈጥሮ ጋዝ መገኘት ወይንም ደግሞ አለመገኘት የብሔራዊ ደህንነት ጉዳይ ተደርጎ ከተቀመጠ ኢትዮጵያ ለመጀመሪያ ጊዜ በመጪው መስከረም የጋዝ ምርት ለገበያ ታውላለች መባሉ እንደምን ይቆጠር ይሆን? ለመሆኑ የነዳጅ ዘይትና የተፈጥሮ ጋዝ ልዩነት ምንድነው የሚለውን ስንመለከት ታዲያ የነዳጅ ዘይትና የተፈጥሮ ጋዝ የቅሪተ አካል ነዳጆች ቢሆንም በተፈጥሯዊ አፈጣጠራቸው፣ በአካላዊ ባህሪያቸው፣ በአጠቃቀማቸውና በአካባቢያዊ ተጽዕኗቸው በርካታ ልዩነቶች አሏቸው። በዚህም የነዳጅ ዘይት ከብዙ ሚሊዮን ዓመታት በፊት የሞቱ ኦርጋኒዝሞች ማለትም የእጽዋትና የእንስሳት በምድር ቅርፊት ውስጥ ከፍተኛ ሙቀትና ግፊት ሳቢያ ወደ ፈሳሽ ሃይድሮካርበንነት በመለወጥ የሚፈጠር መሆኑ ይነገራል። በዋናነት ግን ካርበንንና ሃይድሮጅንን የያዙ የተለያዩ ኦርጋኒክ ውህደቶች ድብልቅ ሲሆን የሳልፈር፣ የናይትሮጅንና የኦክስጅን ጥቃቅን መጠኖችንም ሊይዝ እንደሚችል መረጃዎች ያመላክታሉ። እንዲሁም በክፍል ሙቀት ውስጥ ደግሞ ፈሳሽ ሲሆን ከውሃ ይልቅ ደግሞ ዝቅተኛ ጥግግት ያለውና እንደየአይነቱ ከቀላል ወርቃማ ቀለም እስከ ጥቁር ቡኒም ይለያያል። በተጨማሪም የነዳጅ ምርት ከተጣራ በኋላ ለብዙ ምርቶች እንደ ቤንዚን፣ ናፍጣ፣ ኪሮሲን፣ እንደ ጄት ነዳጅና እንደ ከባድ ነዳጅም እንደሚያገለግል ይገለጻል። እነዚህም ደግሞ ለተሽከርካሪዎች፣ ለአውሮፕላኖች፣ ለመርከቦችና ለኢንዱስትሪ ማሽነሪዎች የኃይል ምንጭ ሲውል በተጨማሪም ለፕላስቲክ፣ ለመድኃኒትነትና ለሌሎች ኬሚካላዊ ምርቶችም ጥሬ ዕቃ ሆኖ እንደሚያገለግል መረጃዎች ያሳያሉ። ከዚሁ ጋር ተያይዞ ደግሞ የነዳጅ ምርት ሲቃጠል ከፍተኛ መጠን ያለው ካርቦን ዳይኦክሳይድ፣ ናይትሮጅን ኦክሳይድ እንዲሁም ሳልፈር ዳይኦክሳይድን ወደ ከባቢ አየር የሚለቅ ሲሆን እነዚህ ጋዞች ለአየር ንብረት ለውጥ፣ ለአሲድ ዝናብና ለአየር ብክለት አስተዋጽኦ የሚያደርጉ እንዲሁም የነዳጅ ዘይት መፍሰስ ደግሞ የባህር አካባቢን በእጅጉ እንደሚጎዳም ይነገራል።
በሌላ በኩል የተፈጥሮ ጋዝ ደግሞ እንደ ነዳጅ ምርት በተመሳሳይ ከኦርጋኒክ ቁሶች መበስበስ የሚፈጠር ቢሆንም ከነዳጅ ዘይት ይልቅ በጥልቅና በከፍተኛ ሙቀት እንዲሁም ግፊት ውስጥ እንደሚፈጠር ተነግሯል። በዋናነት ደግሞ ሚቴን የተባለውን ቀላል ሃይድሮካርበን ጋዝ የያዘ ሲሆን በውስጡም ኢቴን፣ ፕሮፒቴን፣ ቡቴንና ሌሎች ሃይድሮካርበኖችን በትንሽ መጠን ሊይዝ ይችላል ነው የተባለው። እንዲሁም የተፈጥሮ ጋዝ ሽታና ቀለም የሌለውና ከከባቢ አየር ይልቅ ክብደቱ የሚልቅ ሲሆን ብዙውን ጊዜ ግን ለደህንነት ሲባል ልዩ ሽታ እንደሚጨምርበትም ይጠቀሳል። ይህም የተፈጥሮ ጋዝ ለኤሌክትሪክ ኃይል ማመንጫነት፣ ለኢንዱስትሪ ማሽነሪዎች፣ ለቤት ውስጥ ማሞቂያና ለማብሰያነት በስፋት ያገለግላል። ለተሽከርካሪዎች ደግሞ እንደ አማራጭ ነዳጅና ለኬሚካል ምርቶች ጥሬ ዕቃም ሆኖ ያገለግላል። በተጨማሪም የተፈጥሮ ጋዝ ሲቃጠል ከነዳጅ ዘይትና ከድንጋይ ከሰልም በአንጻራዊነት አነስተኛ ካርበን ዳይኦክሳይድ ያመንጭ እንጂ ሚቴን ራሱ ኃይለኛ የ greenhouse ጋዝ ነው ይባልለታል። ጋዝ በዋናነት በቧንቧ መስመር የሚጓጓዝ ሲሆን አንዳንዴም ደግሞ ወደ ፈሳሽነት ተቀይሮ በመርከብ መጓጓዝ እንደሚችልም ነው መረጃዎች የሚጠቁሙት። የነዳጅ ዘይት አምራች ሀገራት እንደ ሳውዲ አረቢያ፣ ሩሲያና አሜሪካ ባሉ ሀገራት የነዳጅ ፍጆታቸው ከሌሎች ሀገራት ጋር ሲነጻጸር ከፍተኛ የመሆን አዝማሚያም አለው። እነዚህ ሀገራት የራሳቸውን ሰፊ የትራንስፖርት መረብ፣ የኢንዱስትሪ ዘርፍና የኤሌክትሪክ ኃይል ፍላጎት ለማሟላት ከፍተኛ መጠን ያለው ነዳጅም ይጠቀማሉ። በተጨማሪም ርካሽ የነዳጅ ዋጋ ለአካባቢው ኢኮኖሚ ማበረታቻ በመሆኑ የነዳጅ አጠቃቀምንም ይጨምርላቸዋል። በተቃራኒው ደግሞ ነዳጅ የማያመርቱ ወይንም ደግሞ የሚያመርቱት በቂ ያልሆነላቸው ሀገራት፣ ለአብነት ያክልም እንደ ኢትዮጵያ ያሉ ሀገራት በነዳጅና ጋዝ አቅርቦት ረገድ የራሳቸው የሆኑ ፈተናዎችና የአጠቃቀም ሁኔታዎችም አሏቸው። ኢትዮጵያ ከፍተኛ የነዳጅ ዘይት አምራች እንዳልሆነችም ይገለጻል። በዋናነት የነዳጅ ፍላጎቷን የምታሟላው ደግሞ ከውጭ በማስመጣት ሲሆን ይህም ደግሞ ለሀገሪቱ ከፍተኛ የውጭ ምንዛሬ ወጪም ይዳርጋታል። በዚህም እንደ አውሮፓውያኑ አቆጣጠር በ2023 ዓመታዊ መረጃ መሰረት የኢትዮጵያ የቀን ነዳጅ ፍጆታ ወደ 80 ሺህ ባሬል አካባቢ እንደሆነ ይጠቁማል። ይህ አሃዝ ታዲያ ከዋና ዋና ነዳጅ አምራቾችና ተጠቃሚ ሀገራት ጋር ሲነጻጸር በእጅጉ ዝቅተኛ እንደሆነ ይነገራል። ለአብነትም አሜሪካ በቀን ከ20 ሚሊዮን ባሬል በላይ ስትጠቀም፣ ሳውዲ አረቢያ በበኩሏ በቀን ወደ 3.8 ሚሊዮን ባሬል እንደምታገኝ መረጃዎች ያሳያሉ። ታዲያ በኢትዮጵያ የነዳጅ ዘይት ዋነኛው ተጠቃሚ የትራንስፖርት ዘርፍ ሲሆን አውቶሞቢሎች፣ የጭነት መኪናዎች፣ አውቶቡሶችና ሌሎች ተሽከርካሪዎችም አብዛኛውን ነዳጆችን ይፈጃሉ። በተጨማሪም የግብርና ምርቶችን ከገጠር ወደ ከተማ ለማምጣትና ኢንዱስትሪዎችንም ለማንቀሳቀስ ደግሞ የናፍጣ ፍጆታ ከፍተኛውን ድርሻ ይይዛል። በሌላ በኩል ደግሞ ኢትዮጵያ በዋናነት ከውሃ ኃይል የምታገኘው የኤሌክትሪክ ኃይል ምርትም አላት። ይሁን እንጂ በአንዳንድ አካባቢዎችና ድንገተኛ ፍላጎቶችን ለማሟላት ደግሞ በናፍጣ የሚሰሩ ጄኔሬተሮች ጥቅም ላይ ይውላሉ። እንዲሁም አንዳንድ ኢንዱስትሪዎች እንደ ሲሚንቶ ፋብሪካዎችና ሌሎች የማኑፋክቸሪንግ ዘርፎች ደግሞ ነዳጅን ለኃይል ምንጭነት ይጠቀሙበታል። ይህ በእንዲህ እንዳለ ኢትዮጵያ በኦጋዴን ክልል የተፈጥሮ ጋዝ ክምችት እንዳላት ቢታወቅም የንግድ ምርቷን ግን እስካሁን አልጀመረችውም። ከነዳጅና ጋዝ ምርት ጋር ተያይዞ በተለያዩ ጊዜያት የተለያዩ መረጃዎች ሲነገሩ መቆየቱ የሚታወቅ ቢሆንም በ2010 ዓ.ም በምስራቅ ኢትዮጵያ ሲካሄድ የነበረው የነዳጅ ፍለጋ ታዲያ ስኬታማ በመሆኑ ኢትዮጵያ ድፍድፍ ነዳጅ የማምረት ሙከራ እንደምትጀምር ጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ አድርገው እንደነበር አይዘነጋም። ጠቅላይ ሚኒስትሩ በወቅቱ በሰጡት መግለጫም ፖሊ ጂሲኤል ፔትሮሊየም ሆልዲንግ በተሰኘው የቻይና ኩባንያ በሶማሌ ክልል ሲካሄድ በቆየው የነዳጅ ፍለጋ መሰረት ኢላላ በተባለ የቁፋሮ ቦታ የተገኘውን ድፍድፍ ነዳጅ የማምረት ሙከራ እንደሚጀመርም ገልጸው ነበረም። ከተቆፈሩት 8 ጉድጓዶች መካከል በሶስቱ ድፍድፍ ነዳጅ መገኘቱን የገለጹት ጠቅላይ ሚኒስትሩ ኢትዮጵያ ለመጀመሪያ ጊዜ የድፍድፍ ነዳጅ ማምረት ሙከራ ትጀምራለች ማለታቸውም እንዲሁ አይዘነጋም። ጠቅላይ ሚኒስትሩ አያይዘውም በወቅቱ ሲናገሩ የተፈጥሮ ጋዝ ፍለጋም ስኬታማ በመሆኑ በ2 ዓመታት ውስጥ የሚጠናቀቅ የነዳጅ ቱቦ ዝርጋታ ወደ ጅቡቲ እንደሚካሄድና ነዳጅ በሚወጣበት ስፍራ ላይ የተፈጥሮ ጋዝ ክምችት ከ6 እስከ 8 ትሪሊየን ኪዩቢክ ፊት ግምት መጣላቸውም አንስተው እንደነበር አይዘነጋም። ነገር ግን ኢትዮጵያ የኦጋዴን የተፈጥሮ ጋዝ ኤክስፖርት ፕሮጀክት መሰረዟንና በምትኩ ደግሞ የማዕድን ሚኒስቴር የተፈጥሮ ጋዝን ለሀገር ውስጥ ፍጆታ ለመጠቀም የሚያስችለውን አዲስ ፕሮጀክት እያጠና ስለመሆኑም በቅርቡ ተዘግቧል። በኦጋዴን ክልል የሚገኘውን የተፈጥሮ ጋዝ ወደ ውጭ የመላክ ፕሮጀክት የገንዘብ እጥረትና የትግበራ መዘግየትን ዋቢ በማድረግም እንደተሰረዘ ነው የተገለጸው። በምትኩ የማዕድን ሚኒስቴር የተፈጥሮ ጋዝን ለሀገር ውስጥ ፍጆታ በተለይም ማዳበሪያ ለማምረትና ኤሌክትሪክ ኃይል ለማመንጨት የሚያስችል አዲስ ፕሮጀክት እያጠና መሆኑን አስታውቆ እንደነበረ አይዘነጋም። በ2022ም ከኦጋዴን የተፈጥሮ ጋዝ አውጥቶ በ767 ኪሎ ሜትር ርዝመት ባለው የቧንቧ መስመር ወደ ጅቡቲ በመላክ በፈሳሽ የተፈጥሮ ጋዝ ወደ ውጭ ለመላክ ታቅዶ የነበረው ፕሮጀክት የተሰረዘ ሲሆንም ኢትዮጵያ Energy Outlook 2025 ሪፖርትም ለፕሮጀክቱ መሰረዝ ዋነኛው ምክንያት የፋይናንስ ችግር እንደሆነም አመላክቷል። ኢትዮጵያ በዓመት ከ4 ቢሊዮን ዶላር በላይ በሚገመት ወጪ ከውጭ በሚገቡ የነዳጅ ምርቶች ላይ ጥገኛ መሆኗ የሚገለጽም ሲሆን ይህንን ለመቀነስም መንግስት የሀገሪቱን የተፈጥሮ ሀብቶች ለማልማት የሚያስችል ስትራቴጂክ በመተግበር ላይ እንደሚገኝም ተነግሮ ነበር። ይህ በእንዲህ እንዳለ በሀገራችን ኢትዮጵያ አለ የተባለውን የተፈጥሮ ጋዝ ክምችት ኢትዮጵያ በመጪው 2018 ዓ.ም መስከረም ወር ላይ ለዓለም ገበያ ታቀርበዋለች ሲሉ ጠቅላይ ሚኒስትሩ ዶክተር አብይ አህመድ ሰሞኑን በተካሄደው ስድስተኛ የኢፌዴሪ የሕዝብ ተወካዮች ምክር ቤት አራተኛ ዓመት የሥራ ዘመን 42ኛ መደበኛ ስብሰባ ወቅት ተናግረዋል። ይህ በእንዲህ እንዳለ ታዲያ በሀገራችን ኢትዮጵያ አለ የተባለውን የተፈጥሮ ጋዝ ክምችት ኢትዮጵያ በመጪው 2018 ዓ.ም መስከረም ወር ላይ ለዓለም ገበያ ታቀርባለች ሲሉ ጠቅላይ ሚኒስትሩ የተናገሩት ሰሞኑን በተካሄደው ስድስተኛው የኢፌዴሪ የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 42ኛ መደበኛ ስብሰባ ወቅት ነው። ኢትዮጵያ ላለፉት በርካታ ዓመታት በኦጋዴን ተፋሰስና በሌሎች አካባቢዎች የተፈጥሮ ጋዝ ክምችት የማግኘት ስራዎችን ስትሰራ መቆየቷም ተነስቷል። በቅርቡም ደግሞ የዶሎ አዶ ፕሮጀክት አካል የሆነው የኢሚ የነዳጅ ማጣሪያ ግንባታ መጠናቀቁን ተከትሎ የኢትዮጵያ መንግስት በአጭር ጊዜ ውስጥ ከኦጋዴን የተፈጥሮ ጋዝ ምርት ወደ ውጭ መላክ እንደምትጀምር ይፋ አድርገው እንደነበረም ይታወሳል። ይህ ፕሮጀክት ታዲያ በዋናነት የጋዝ ምርትን የሚያካትት ሲሆን የኢትዮጵያን የኃይል ፍላጎት ከማሟላት ባሻገርም የውጭ ምንዛሬ ለማምጣት ወሳኝ እንደሆነም ታምኖበታል። በአጠቃላይ ሁለቱም የኃይል ምንጮች ቢሆኑም ኢትዮጵያ በቅርቡ ወደ ምርት ልትገባ ያቀደችው ዋነኛ የተፈጥሮ ሀብት ግን የተፈጥሮ ጋዝ እንደሆነም ተነግሯል። ይህ ደግሞ ለሀገሪቱ ኢኮኖሚ ትልቅ ምዕራፍ እንደሚከፍት ቢጠቀስም በሌላ በኩል የዓለም ሀገራት የነዳጅና የተፈጥሮ ጋዝ ፍጆታቸውን ለመቀነስ ሲባል ወደ ታዳሽ ኃይል ምንጮች ማለትም እንደ ፀሐይ፣ ንፋስና የውሃ ኃይል ለመሸጋገር እየሞከሩና ፊታቸውን እያዞሩ እንደሚገኙ ነው መረጃዎች የሚያመለክቱት። ለመሆኑ በመጪው መስከረም ወር ላይ በይፋ ማምረትና ለውጭ ገበያ ማቅረብ ይጀምራል የተባለው የተፈጥሮ ጋዝ በተለይም በሀገሪቱ ምጣኔ ሀብት ላይ የጎላ ድርሻ እንደሚኖረውም የሚጠበቅ ነው። የተወደዳችሁ የገበያ ሚዲያ ቤተሰቦቻችን፣ በዛሬው የገበያ ሚዲያ ልዩ ጥንቅር ፕሮግራማችን ኢትዮጵያ በመጪው መስከረም ወር ላይ ለዓለም ገበያ ታቀርበዋለች ስለተባለው የጋዝ ምርት ምንነት፣ የተፈጥሮ ጋዝ ከነዳጅ ዘይት ጋር ያለውን ልዩነት እንዲሁም ለሕብረተሰቡ የሚኖረውን ጠቀሜታ በተመለከተ ያቀረብንላችሁ ፕሮግራም የተከታተላችሁትን ይመስል ነበር። ስለ አብሮነታችሁ እያመሰገንን መልካም ጊዜን እንመኝላችኋለን።